ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እንዴት ከረማችሁ? ዛሬ እንግዲህ እንደ ሁልጊዜው ለእናንተ ይጠቅማል ብዬ ያሰብኩትን ቆንጆ ቪዲዮ ይዤ መጥቻለሁ። እንግዲህ ለ snack የሚሆን ነገር ነው፣ ለልጆችም ለምሳቃ ለ snack ኣቸው ሰዓት፣ ለቤት ውስጥም ለመክሰስ እና ቀለል ያለ ነው፣ ጊዜም አይፈጅም፣ ኪስም አይጎዳም እና የሚያስፈልገን ነገር ወደ እንትኑ ላድርገው። የሚያስፈልገን ነገር እንግዲህ ድንች ነው። እዚህ ጋር አንድ አነስ አነስ ያለ፣ እኔ አጋጣሚ አነስ አነስ ያለ ስላለኝ ነው። እዚህ ጋር ኩዝበራ አለኝ ከትፌው ነው። የተፈቀፈቀ ካሮት አለኝ፣ cheese አለኝ፣ እንቁላል አለ። ትንሽ ዱቄት ነው የሚያስፈልገው። እንግዲህ ድንቻችን ይፈቀፈቃል። በዚህ በትልቁ በኩል እንግዲህ የቻናሌ ቤተሰቦች ዘወትር ከጎን የሆናችሁ የምታበረታቱን እንደ ሁልጊዜው በጣም ነው የማመሰግነው። Share ማድረግ የምትችሉ፣ ያው ቪዲዮ ላይ ስለቆየው ብዙ እይታም የለውም። ድሮም ብዙ እይታ የለኝም ለነገሩ እና እባካችሁ share ማድረግ የምትችሉ share እያደረጋችሁ ቪዲዮዬ እንዲታይ እና ደግሞ ቪዲዮን ማየት ልክ ስትከፍቱት ቪዲዮን like አድርጉልኝ ነው ለሌላውም ተደራሽ እንዲሆን like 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 እያደረጋችሁ እዩ። የሚያየው ሰውና like ኡ አይመጣጠንም እና በቃ ቪዲዮን የከፈታችሁ በሙሉ subscribe አርጋችሁ የምታዩኝ ቤተሰቦቼ፣ subscribe ያላረጋችሁ subscribe አድርጉኝ። እናንተ ምንም የምትጎዱት ነገር የለም። እኔ ግን እናንተ ባያችሁልኝ ቁጥር፣ subscribe ባረጋችሁልኝ ቁጥር ለእኔ በጣም ጥሩ ነው እና በዛ ምክንያት ነው ይህን እያልኳችሁ ያለሁት። ይሄ ቆርቆሮ መፈቅፈቂያ በነገራችን ላይ በጣም ነው የምፈራው። አንዳንዴ እጅ ነካ ያደርጋልና በጥንቃቄ ካልሆነ እንግዲህ ያው በዚህ መልኩ እንደዚህ ፈቅፍቃለሁ። ትንሽ ተርፋለች፣ ለጣላት ምንም ማድረግ አልችልም። እንግዲህ ያው ድንቻችን በዚህ መልኩ እንደዚህ ተፈቅፍቋል። ግን እንትን ስለሚኖረው ውሃው ጨርቅ ቢኖር አንድ ያርጎ ማጥለል፣ እኔ ማጥሌ እንትኔም ትንሽ ናት ማጥሌ፣ ጨርቅ ቢኖር አሪፍ ነበረ። ውሃውን በጣም መውጣት አለበት። ውሃው በጨርቅ ቢሆን በደንብ ይወጣል። እንግዲህ እኔ በተቻለኝ አቅም በማጥለያ እንደዚህ እያደረኩኝ፣ ውሃ ሲኖረው ጥሩ አይደለም፣ ግን ብዙ የለውም ይሄ ቶሎ ቶሎ እንዳይጠቁርብኝ ጨመቅ ጨመቅ አድርጌ እንግዲህ እንገናኛለን። እንግዲህ የቻናሌ ቤተሰብ ያው በተቻለኝ አቅም ውሃውን ጭምቅ አድርጌያለሁ። እንግዲህ ሁሉም እንትኖች ይደበላለቃል ማለት ነው። ቺዙን ደብለቅለቅ አድርገን ያው በእንትን ልለውሰው እንቁላላችንን ጨው ትንሽ፣ ዘይት እዛ ጋር ጥጅ አለው። ቁንዶ በርበሬ አጋጣሚ ስለሌለኝ ነው እንጂ ቢኖር አሪፍ ነው። እና በደንብ ማደባለቅ ነው። ከዛ ዱቄት ያስፈልጋል ለማያያዣ። በደንብ በዚህ ሁለት ባረገው ይበቃዋል። ሶስት፣ ምክንያቱም ዱቄቱ በደንብ እንዲያያያዝልን ያስፈልገና በእውነት በጣም ነው የሚጣፍጠው። ከዛ በቃ ቅርጽ እያወጡ በክብ ብትሉ በጠፍጣፋ በፈለጋችሁት መንገድ እንግዲህ እየጠፈጠፉ መጥበስ ነው ማለት ነው።
ልጆቻችሁ በእርግጠኝነት ይወዱታል። ልቀንሰው እሳቴ ሲገሳ ላደበላለቅ። ድንቻችሁን ግን በጣም ለመጭመቅ ሞክሩ። በጣም ምንም ውሃ አያስፈልገውም፣ መኖር የለበትም ምንም ውሃ ማለት ነው። በደንብ አደበላልቄ እንግዲህ ቻናል ቤተሰብ ይኸው እንትን ብያለሁ። እኔ ትንሽ እጄ ዘይት ማስነካት ፈለግኩ እና እናንተ በፈለጋችሁ ቅርጽ በክብም ብትሉ ግን ጠፍጠፍ አድርጋችሁ ይኸው እንደምታዩት ነው አድርገን ዘይታችን ላይ በእግሬ ላዙረው ዘይታችን ላይ እንግዲህ እንዳያችሁት ጠፍጠፍ እያደረግን መጥበስ በቃ በጣም ቀላል ነው አይደል? ግን በእርግጠኝነት ልጆቻችሁ ይወዱታል። እናንተ ለራሳችሁም ቢሆን በዚህ መልኩ ቶሎ ቶሎ ጠፍጠፍ እያደረግን ትንሽ እጃችሁን ዱቄት ማስነካትም ትችላላችሁ። ያው ድንቹ በደንብ የጨመቅኩት አይመስለኝም መሰለኝ። ጨርቅ ቢኖር of course በደንብ ነው እንትን የሚለው የሚጨመቀው። እኔ ግን ንጹህ ጨርቅ ይሄ የአቡጀዴ ምናምን አላገኘሁም። እሱ በጣም አሪፍ ነው እና በቃ ቺዙ ሁሉ ነገር ውስጥ ያለው በደንብ ነው ጣዕሙን እንትን የሚለው የሚያጣፍጠው። ስለዚህ ሰርታችሁ ሞክሩት በየቤታችሁ ነው የምለው። ትወዱታላችሁ። ሳሳ ሳሳ እያረጋችሁ ነው ደግሞ እንትን ማድረግ አታወፍሩ። ድቡልቡልም አድርጎ dip ማድረግ ይቻላል በደንብ። ይህን ግን ገልበጥ ስለማድረገው ያለው ዘይት በቂ ነው። ቅጂ ልታጠብና ደግሞ አስተካክለዋለሁ። ለነገሩ አንድ የጠፍጥፎ አዘጋጅቶም ለእንትን መጥበስ ይቻላል። ግን የሆነ ጠንከር ብሎ እስኪበስል ድረስ እንትን አለማለት አለማገላበጥ፣ ምክንያቱም ፈርከስ ሊልብን ይችላል። ትንሽ እንግዲህ እስኪ አንደችኛዋ ጠንከር ብላብኛለች መሰለኝ። አይ ገና ናት። ያው golden መሆን አለበት። ኃይሉም ስለቀነሰ አበዛሁበት እንዴ። እንግዲህ የቻናሌ ቤተሰብ ያው ብዙም ኃይል ስለሌለ በጣም golden ሊሆንልኝ አልቻለም። ግን በቃ በቂው ነው ብቻ ጠንከርም ብሏል። አሪፍ ነው የበሰለው። እንትኑ ቢኖር አሪፍ ነበር። ይሄ የ kitchen ሶፍቱ እሱ ላይ እኔ እንደዚህ በወንፊት ላጥለው፣ ወንፊት ላይም ይጠላል። እንደዚህ ከፈት ከፈት አድርጋችሁት ከዛ አላብዛበት። እስኪ ሶስት ሶስት ላርግበትና ቶሎ ይሄ ጊዜ ፈጀ። ጠንከር እስኪል መንካት የለብንም። ምክንያቱም specially ደግሞ ኃይል ከሌለው አለመንካት፣ በቃ ጥንክር ሲል ነው መንካት ያለብን። እንግዲህ በዚህ መልኩ እያደረግን ያው ችኛዋ ቆንጆ በስላለች እንደምታዩት ጠንከርም ብሏል። ከለሩም ያምራል።
እንግዲህ በምትፈልጉት በ ketchup በ mayonnaise እንግዲህ አደባልቃችሁ፣ እኔ ketchup mayonnaise ትንሽ mustard ጠብ አድርጌ አደባልቆ ሲበላበት በጣም ደስ ይላል። ለልጆችም በካቻፕ ብቻ ብቻ እንደምትወዱት አድርጋችሁ ሌላም አይነት ሶስ ሰርታችሁ መብላት ትችላል። ለልጆች snack በጣም አሪፍ ነው። ያው እንደምታዩት እንደዚህ ሰርታችሁ መክሰስ ላይ ደግሞ ፕሮግራም ላይም ይህንን ብትሰሩት በጣም ጣፋጭ ነውና እንድትሞክሩት ብዬ ስላለው እንግዲህ ሁለተኛውም ዙር ደርሶልኛል። ለሳህኔ በጣም እየተሳቀቅኩ ነው። በቃ መብራት ትላንትም ጠፍቶ ነው የዋለው። አምላኬ ሆይ አደራህን እያልኩት ነበረ። ተመስገን ሳይጠፋ ጨረስኩ። በጣም ይሄ የመንገዱ መፍረስ በጣም መብራት እየጠፋ ነው። ቀና ወይኔ ካሁን ካሁን ጠፍቶ ያቋርጠኝ ይሆን እያልኩ ከሰል ለማያያዝ ነው እንጂ ያው የጀመርኩትን ነገር አልተውም። ከሰል አያይዛለሁ። እንግዲህ ይህን ይመስላል። ፕሌቴ ላይ ደግሞ አዘጋጅቼ እንገናኛለን። እንግዲህ የቻናሌ ቤተሰቦች ያው እንደምታዩት ምግባችን በዚህ መልኩ ደርሷል። ናኒ የሚያው ቁጭ ብላ ከኔ ጋር ልትበላ እየጠበቀችን ነው። Hi hi በያቸው ናኒዬ፣ እንዴት ናችሁ የቻናላችን ቤተሰቦች? ወይና ያው እንደዚህ ቆንጆ ሆኖ ደርሷል እንደምታዩት። እንግዲህ ውስጡ ካቻፔ ባይገርማችሁ ከላይ ፍሪጅ ይሄ ከ freezer ስር ያለው ቦታ የለም፣ እዛ ስር አድርጌው ይኸው ሲቆረስም በጣም ነው ደስ የሚለው። ቀምሰን ደግሞ እስኪ በካቻፕ በረዶ ሰርቷል። ካቻፔ አሟሙቸው ነው። ካቻፕ አልኩ sorry፣ mayonnaise ብቻ ነው ያለ ነው። እንግዲህ በሱ ልንበላው ነው። እንብላ። በስመ አብ እንዴት እንደሚጣፍጥ ልነግራችሁ አልችልም። በእውነት ካሮቱ፣ ድንቹ፣ cheese ኡ፣ ኩዝበራው ምናምን ተደባልቆ ያለው ጣዕም wow ነው። እና እኔ ቆርሼ ላጉርሳት እንዲቆረስ እያደረኩ ነው። እሷን በደንብ እንትኑን አድርጌ አብያ ለእሷ እንደዚህ ጠንከር ያለ ነገር ብዙም ጠንካራ አይደለም፣ አሪፍ ነው። ትወዳለች ደግሞ። እንግዲህ የቻናሌ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። እንደምትወዱት አምናለሁ። ከወደዳችሁት like አድርጉ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እንግዲህ ዘወትር የምታበረታቱኝ እንግዲህ አሁንም ማበረታታችሁን ቀጥሉ። አዳዲሶችም subscribe እያደረጋችሁ ቻናሌን ተቀላቀሉ። ቪዲዮን ግን ስትጀምሩ በ like ጀምሩ please። የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ናንዬ ቻው ቻው ቢያቸው ቻው ቻው። እንብላ ብያለሁ። እኛ መብላታችን እንቀጥላለን። Bye bye።